ሰላም የቻናሌ ቤተሰቦች፣ ዛሬ ስለ ዓላማ አወራችኋለሁ። ዓላማ ምንድን ነው? ዓላማ ማለት የህይወታችን ግብ ወይም እቅድ ሲሆን ይህም ምንድን ነው ካላችሁኝ ዓላማ ሊኖራችሁ ይገባል። ዓላማ ሲኖራችሁ ትለወጣላችሁ። ዓላማ ሲኖራችሁ የህይወታችሁ አቅጣጫ ይቀየራል። ዓላማ የሌለው ሰውና ፕላኑን የሳተ አውሮፕላን አንድ ናቸው ብዬ ነው የሚያምነው። ምክንያቱም ፕላኑን የሳተ አውሮፕላን ወዴት እንደሚሄድ አያውቅም። ልክ እንደዛው ሰውም ዓላማ ከሌለው ወዴት እንደሚጓዝ ፈጽሞም ሊያውቅ አይችልም። ስለዚህ ወዳገኘው መንገድ ይሄዳል። ስለዚህ ዓላማ ሊኖራችሁ ይገባል። ጂም ሮን እንደዚህ ይለናል፣ እናንተ የህይወታችሁ መሪና እቅድ ከሌላችሁ በሰዎች እቅድ ውስጥ ትወድቃላችሁ ይለናል። ይህም ማለት ምን ማለት መሰላችሁ? ዓላማ ሲኖራችሁ በእናንተ ዓላማ ውስጥ ሰው እንዲሳተፍ እራሳችሁም ትተጋላችሁ። ነገር ግን ዓላማ ከሌላችሁ የሰዎች ዓላማ ማስፈጸሚያ ስለምትሆኑ፣ ስለዚህ እናንተም የራሳችሁ የሆነ ዓላማ ያስፈልጋችኋል። ትልቅ ዓላማ ሊኖራችሁ ይገባል። ትልቅ ዓላማ ሲኖራችሁ ትልቅ ሰው ትሆናላችሁ። ትልቅ ዓላማ ያላቸው ሰዎች በዚህች ዓለም ላይ እጅግ በጣም ትልቅ ስኬትን ተቀዳጅተዋል። ለምሳሌ እነ ቢል ጌትን ተመልከቱ። ስለ ማይክሮሶፍት እጅግ በጣም ተቸግሯል። ብዙ ነገሮችንም አድርጓል። ከዛም አሁን ማይክሮሶፍት company አቋቁሞ እጅግ በጣም አንደኛ ወይም አሁን ካሉት እጅግ ፈርቀዳጅ ከሆኑ ሀብታሞች መካከል አንደኛው ሊሆን ችሏል። እናንተም ትልቅ ዓላማ ሊኖራችሁ ይገባል። ለምሳሌ ቶማስ አልቫ ኤዲሰን እጅግ በጣም ብዙ ጊዜ ሞክሮ ነው አምፑልን ያሳካው። ልክ እንደዛው ትልቅ ዓላማ ሲኖራችሁ ትልቅ ውጣ ውረድ ያጋጥማችኋል። ትልቅ ነገር ስትጠብቁ ትልቅ መስዋዕትነትን መክፈል አለባችሁ። ይህም ማለት መስጠት ነው። መስጠት ማለት እናንተ በዚች ምድር ላይ ወይም በሕይወት እያላችሁ ሰጥታችሁ ትቀበላላችሁ። በሰጣችሁ መጠንም ትሰፍርና ትቀበላላችሁ። ነገር ግን ትንሽ የምትከፍሉ ከሆነ ትንሽ ነገር ይሰጣችኋል። ትልቅ ነገርም ደግሞ የምታደርጉ ከሆነ ትልቅ ስኬት ይጠብቃችኋል። ስለዚህ ምን ለማለት ፈልጌ ነው? ትልቅ ነገር አድርጉ፣ ትልቅ ነገር ታገኛላችሁ። እናንተ አሁን ለምንድን ነው የምትማሩት? ለምንድን ነውስ እጅግ በየቀኑ የምታጠኑት ወይም የምታነቡት ወይስ የምትተጉት? እናም እናንተ የምታነቡት፣ የምትተጉት፣ የምትለፉት ትምህርታችሁ ለደሞዝ ከሆነ እናንተ ከ30 ቀን የዘለለ ዓላማ የላችሁ ማለት ነው። ምክንያቱም ከ30 ቀን የዘለለ ወይም የእናንተን አካባቢ፣ ማህበረሰብ እንዲሁም ህዝባችሁንና ሀገራችሁን ሊጠቅም የሚችል ነገር ማድረግ ግድ ይላችኋል። ስለዚህ ዓላማ ሲኖራችሁ ትለወጣላችሁ። ከዓላማም ትልቅ ዓላማ፣ ትልቅ ሰው መሆን ፈልጎ ሆነ ትልቅ መስዋዕትነት መክፈል ይጠይቃል። ስለዚህም ዓላማችሁ ትልቅ አድርጉት፣ ምክንያቱም ትልቅ ለውጥ ታገኛላችሁ። እጅግ በጣም ያስቸግራችኋል፣ ትለፋላችሁ። አሁን ለምሳሌ እኔ ይህን ቪዲዮ ሰርቼ ዩቲዩብ ላይ ጭናለሁ። ለምሳሌ አብዛኛው ሰው ዩቲዩብ ቻናሌን create ለማድረግ ይፈራል፣ ወይም ዩቲዩብ ቻናሌን manage ለማድረግ ብዙ ነገር ይጠበቅብኛል ብሎ ያስባል። ስለዚህ ዓላማችሁ ከየት መነሳት አለበት? ከትንሽ መነሳት ነው አለበት። ምክንያቱም አሁን ለምሳሌ አብዛኛው ሰው ዩቲዩብን ለመጀመር ኮምፒውተር ያስፈልገኛል ወይም PC ያስፈልገኛል፣ አሊያም ደግሞ mic ያስፈልገኛል፣ እንዲሁም ካሜራ ያስፈልገኛል እያለ በጣም ይጨነቃል። ነገር ግን እኔ እስከ ዛሬ ቪዲዮ ስሰራ አንዳችም ካሜራ ተጠቅሜ አላቅም። እጅግ በሚያስገርም ሁኔታ በስልክ ብቻ ነው ቪዲዮ edit የሚያደርገው። እጅግ በሚያስደንቅ ሁኔታ እጅግ በጣም ብዙ ተግዳሮቶች አሉኝ። የሰዎች ጫና ሊሆን ይችላል፣ የራሴ የሆኑ ነገሮች አሉኝ። እናም ገንዘብ ያስፈልገኛል። ነገር ግን እነዚህን ሁሉ ተቋቁሜ ለእናንተ የሚጠቅም፣ የሚያስተምርና ቁም ነገር የሚያስጨብጥ ቪዲዮ ሰራላችኋለሁ። ነገር ግን እናንተም ከኔ በተሻለ ሁኔታ ለራሳችሁ ዓላማ ትልቅ ስራ መስራት ትችላላችሁ። እንዴት ካላችሁ ከትንሽ ነገር በመጀመር፣ ምክንያቱም ለዓላማችሁ ሁሉ ትልቅ መዳረሻ ለማበጀት ትልቅ መስዋዕትነት ስለምንጠይቅ። ውድ የዩቲዩብ ቻናል ቤተሰቦች፣ የዛሬውን ንግግሬን እዚች ጋር አበቃው። ደህና ቆዩ። ቻው ቻው።